ወረህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾች፣ የዛሬ ኪነ ኢስላም ዝግጅታችንን አሁን ጀምረናል። በዛሬ ዝግጅቴ ትንሽ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። በተለይ ነሺዳን ብዙዎቻችን እንደ አንድ ዳዋ system የመጠቀሙ ነገር ያን ያህል የተለመደ አይደለም፣ በተለይ በእኛ በሀገራችን ማለት ነው። ይህንን መንገድ ግን በአዲስ መንገድ ይዞ የመጣ አንድ ወጣት ወንድም አለ። በተለይ ለመጀመሪያ ጊዜ ይመስለኛል በሲዳምኛ ቋንቋ ግጥም ከወንድሞች ጋር ደግሞ ዜማ በመተጋገዝ በጣም ለየት ያለ ነሺዳ አዘጋጅተዋል። ለዛሬ ይዤላችሁ የመጣሁት ይህን እንግዳ ነው። በቀጥታ ወደ እሱ ወስዳችኋለሁ።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ሱመ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አልሐምዱሊላህ ሱመ አልሐምዱሊላህ። እኔ ስሜ ጣሂር ሙሐመድ ኑር እባላለሁ። የተወለድኩት በሲዳማ ብሔር ውስጥ፣ ሲዳማ ማለት በደቡብ ብሔር ውስጥ የሚገኝ አዋሳ ነው የተወለድኩት። ሲዳማ ብሔር ወደ ሸባዴ ነው የሚባል ወረዳ አርበሽሾ የምትባል የገጠር ቀበሌ አካባቢ ነው የተወለድኩት። እና ያው አልሐምዱሊላህ በልጅነት ትንሽ ትምህርት የተወሰነ እንደጀመርኩኝ 7 8 ዓመት አካባቢ ላይ አባቴ እንደዚህ ዲን ቁርአን እንድማር ብሎ እዛ አካባቢ ላይ የተወሰነ ቁርአን አስጀመረኝና አካባቢ ላይ ባሉ ኡስታዝ እዛ የተወሰነ ከቀረሁ በኋላ አንድ ሁለት ጁዝ ምናምን ጨረስኩኝ። ከዛ ቀጥታ ወደ ባሌ ኦሮሚያ ክልል ነበር የላከኝና ባሌ ኦሮሚያ ሮቤ ውስጥ ነበር የተቀመጥኩት። አንድ የተወሰነ አመት፣ አንድ 5 6 አመት የሚሆን እዛ ነበር የቆየሁትና ቁርአንም እዛ በመጀመሪያ አመት በሄድኩ በ6 ወር አክትሜ ተመለስኩኝ። ከዚያም ተመልሼ ሄድኩኝና ከእረፍት በኋላ አንድ 4 5 አመት ቆይቼ እዛ ኪታቦችን የተወሰኑትን ቀረሁኝ። ከተወሰነ ጊዜ በኋላ ከዛ ከባሌ ኡስታዛችን ወደ ሌላ ቦታ ቡሉቅ የሚባል አለ፣ እዛ ወሰደንና የተወሰነ ከቆየሁ በኋላ አንድ 17 ጁዝ ያህል ቁርአን ሐፈዝኩኝና ተመልሼ ወደ ባሌ መጣሁኝ ከኡስታዜ ጋር። እዛ ቆይተን ትምህርትም የዲናዊ ትምህርትም የዓለማዊ ትምህርትም አንድ ላይ የተወሰነ ተማርኩኝና የአዲስ አበባ እዚህ መድረሳ አለ፣ እዚህ ለመግባት እድል አገኘሁኝ። አልሐምዱሊላህ መጣሁና ሒፍዝ እዚህ ገባሁኝ። 3 አመት ከምናምን ተምሬ ወደ 2000 አካባቢ ላይ ነው እዚህ የገባሁት። 3 አመት ከምናምን አንድ 4 5 ወር የሚሆን ያህል ቆየሁኝና እዚህ ቁርአንንም ሒፍዝን ጨርሼ ትምህርት ዕልሞችን ወስጄ እዚሁ ተመረኩኝ።
በምን ያህል ጊዜ ነው ያፈዝከው?
ቁርአን ያኸተምኩት አልሐምዱሊላህ ያው ከመድረሳ ከገቡ ተማሪዎች የመጀመሪያው ነበርኩኝ እና በገባሁ አመት ነው almost 9 ወር 8 10 እንደዛ አካባቢ ነው ይሆናል። እንደዛ ነው ያኸተምኩት። በመጀመሪያ አመት ነው የጨረስኩት አልሐምዱሊላህ።
እሺ፣ ስለ ነሽዳ ነው። በነሽዳ ትታወቃለህ። ነሽዳም እየሞከርክ ነው ያለ። ነሽዳ እንዴት ጀመርክ?
ነሽዳ የጀመርኩት ያው በእርግጥ ሙያው ከበድ ያለ እውቀት ይፈልጋል። ነገር ግን እኔ አንዳንዴ ለእስልምና ወይም ለእምነትህ መስዋዕት መክፈል ያለብህ በእውቀት ደረጃ ብቻ ሳይሆን ባለህ ነገር ሁሉ ተንቀሳቅሰህ ነው መሆን ያለበት። ምክንያቱም አንዱ አንዱን ስደግፍ የተሻለ ደረጃ ላይ ዲንህን ማድረስ ትችላለህና በአላህ ፍቃድ እኔ የጀመርኩት አጋጣሚ ወደ ክፍለ ሀገር እንደሆንኩ ነግሬሃለሁና የተለያዩ ነገሮች ገጠሙኝ። ከዚህ በፊት በልጅነት ጀምሮ ያው የኡስታዝ ራያ አባመጫን በዚህ አጋጣሚ ደግሞ አድናቂያቸው ነኝ በጣም። የእሳቸው ነሽዳ በጣም እከታተላለሁ። የኦሮምኛ ከዛ አማርኛም ሲወጣ እንደዛ እከታተል ነበርና በጣም እወዳለሁ እና እንደሳቸው ለመሆን ራዕይ ነበረን፣ ሀሳብ ነበረኝ እና አላህ ሲያሳካው ደግሞ አጋጣሚዎችን ፈጠረና እዚህ መድረሳ ተመርቄ ከወጣ በኋላ ወደ ይርጋለም ሄጄ ተመድቤ አንድ 2 አመት ከምናምን እዛ ቁርአን ኡስታዝ ሆኜ ተቀምጬ ነበርና አጋጣሚ ምን ገጠመኝ፣ አንድ ጊዜ ታክሲ ውስጥ ነው ያለነው። እናንተ ቆይ ሙስሊሞች ስትባሉ በእኛ ብሔር ምንም እኮ ለእስልምና ያስተዋወቃችሁ ነገር የለም። ምንም እስልምናቸውን በምንድን ነው የሚታወቀው? እኛ ከሆነ የተለያየ በራሳቸው መንገድ የሚሄዱበት ብዙ ነገር አለ። እኛ የምናስተዋውቀው ብዙ ነገር አለ፣ እንዲህ ያለን እንዲህ ያለን። በእናንተ ግን ሲዳምኛ እስካሁን የሰማሁት አንድ ነገር የለም። እምነታቸው ለምንድን ነው የማታስተዋውቁት ምናምን አለ እና በሲዳምኛ ነው አሁን እንደዚህ የሚለኝና ተሰማኝ። እንዴት በቋንቋችን የለም አንድ ስለ እስልምና? አንዴ ነው። ሁለት ደግሞ አጋጣሚ መስጂድ ውስጥ ገብቼ እየሰገድኩ እያለ ክፍለ ሀገር ነው በሌሎች
ሀገር ማለት ሲዳማ ነው።
አዎ እዛው ሲዳማ ውስጥ ዘፈን ነገር መስጂድ ውስጥ አጋጣሚ በስልክ ሲጠራ ሰማሁኝ። ከዛ ክው ነው ያልኩት። እኛ እዚህ አዲስ አበባ ሆነ ሌላ ቦታ ላይ ስታስብ አንድ ሰው መስጂድ ሲገባ ሶላታችን ከሚጠፋ ሞባይላችን እናጥፋ ተብሎ ነው በየቦታ የምንለጠፈውና እዛ ግን በዘፈን ሁሉ ያው አጋጣሚ ሌላም ቦታ ላይ ሊከሰት ይችላል። ግን ይሄ ሲፈጠር ደነገጥኩኝ። እኔ ሶላት ላይ ነው። በኋላ ላይ ስንወጣ ጠየቅኩት ልጁን፣ ለምንድን ነው እንደዚህ ልታደርግ ቻልከው? ለምን እንደዚህ ያደረግክ አልኩት። ይሄ እኮ በእስልምና የተከለከለ ነገር ነው፣ እስልምናንም ደግሞ ዝቅ የሚያደርግ ነገር ነው። እንዴት እንዴት ትሰራለህ ስለው እንደ እኔ እኮ አማራጭ የለኝም፣ ዘፋን ነው የምሰማ ወይም ደግሞ የሌላ እምነት ነገር ነው የምሰማው፣ መዝናኛ ነገር የለኝም። ስለዚህ ያለኝ አማራጭ ይሄ ስለሆነ ነው የምሰማው አለኝ። በጊዜው አካሄዱ በእርግጥ ትክክል ነው። ምክንያቱም አማራጭ የለኝም ነው ያለው። ስለ እስላም የምሰማው ነገር፣ ስለ ዳዕዋ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም፣ ስለ እስልምና ሰላም ስለመሆኑ ወይም ደግሞ አጠቃላይ ስለ እስልምና የሚሰማው ነገር የለም በቋንቋ እሱ በሚያውቀው ነገር እና አካሄዱ ትክክል ነው። ትክክል ቢሆንም ግን አሁን መስማቱ ሐላል ነው ሐራም ነው ትክክል ነው አይደለም የሚለውን ግን ለማስረዳት እኔ ይሄ እንደዚህ ቢሆንም ግን አንተ አማራጭ እኮ ዝም ብለህ ቁርአን ማስማት ትችላለህ፣ አማርኛ ሌሎችም ቋንቋዎች አሉ፣ ባትሰማ እንኳን ቢያንስ ዝም ብለህ ቁርአን መስማት ለአንተ የተሻለ ነው ብዬ እንትን አልኩን አስረዳሁትና ምክንያት ስለማይሆነው ማለት ነው። በኋላ ላይ ግን ሳስበው እውነትም ይሄም አማራጭ ስለሌለው ነው። ለምንድን ነው ግን በእኛ ቋንቋ ስለ እስልምና የሚያስተምር ነገር በሚዲያ በምን አንድ ነገር ያልተሰራው ለምንድን ነው? አሁን በተለያየ ቋንቋ ስትሰማ አልሐምዱሊላህ አሉ፣ ግን ለምንድን ነው እስካሁን ያልተሰራ? የተወሰኑ አልሐምዱሊላህ የቀሩ ልጆችም አሉ። ይሄ ሁሉ እያለ ግን ለምንድን ነው በእኛ ቋንቋ አንድ መጽሔት እንኳን የለም? እስልምና ስለ እስልምና የሚያስተምር አንድ መጽሐፍ የለም። አንድ በሲዲ በካሴት የተሰራ ምንም ነገር የለም። ስለዚህ ይሄ ለምንድን ነው ያልተሰራው አልኩኝና እኔ በቃ እውቀት ባይኖረኝም አቅም ባይኖረኝም በራሴ ተነሳስቼ ለሌሎቹ እንኳን አርአያ እንዲሆን እኔ በር ብከፍት ሌሎች ሊጀምሩ ይችላሉ፣ ሊገቡበት ይችላሉ አልኩኝና ከዚያም በኋላ ግጥም ምናምን መጻፍ ጀመርኩኝ። አልሐምዱሊላህ ግጥምም አላህ የሰጠኝ የተወሰነ አለኝና በዛ እጽፋለሁኝ፣ ግጥም ጽፋለሁ። ብዙ ግጥሞቹን አሰባሰብኩኝና አሁን ዜማ በረመዳን አካባቢ ነበር መጀመሪያ የሰራሁት፣ እስላምማ ሰላመት በሚል፣ እስልምና ሰላም ነው በሚል ርዕስ፣ ማለትም ስለ እስልምና መልካምነት እዛ ሀገር ላይ የሚሰማው የተለያዩ አይነት እንትኖች አሉ። አዎ።
በነገራችን ላይ ላቋርጥና እዚህ ጋር ትቀጥል።
መርሐባ።
እዛ ምን ያህል ሙስሊም አለ? አሁን በሲዳምኛ እዚህ አሁን አፍሪካ ቲቪ የሚከታተል ሰው information የለውም። በፊት አሁን ቅድም የነገርከኝ አለ፣ ምን ያህል ሙስሊም አለ? አሁንስ ምን ያህል ሙስሊም ነው የቀረው?
ሐቂቃው ይገርምሃል። ሲዳማ ማለት ብሔሩ የህዝቡ ብዛት በዛ ያለ ነው። Almost ከ6 ሚሊዮን በላይ ነው እና በጣም ብዙ ነው። ደቡብ ውስጥ ብዛት ያለው እንትን ነው። እንዳልኩ ያው ከዚህ ከሻሸመኔ አልፈ ጥቁር ውሃ ጀምሮ ሲዳማ ነው። እንደዚህ አዋሳ ከተማ ነው አጠቃለው እስከ ዲላ ድረስ፣ በዚህም አጠቃላይ ይሄ ዙሪያው ሲዳማ ነው። ሲዳሞ ማለት ይላሉ አጥኚዎች፣ ከኋላ ስታይ ሲዳማ ማለት ራስ ሳዒድ ማሞ ነው ይላሉ። ጥንቱ ስጠና ሳዒድ ማሞ ነው ይላሉ። ተቀይሮ ነው ያው በእምነት በምን እንደዚህ እየተበላሸ ሲመጣ ተደረገ እንጂ ሳዒድ ማሞ ነው ይላሉ።
ፕሮግራሞች መዝናኛ እንደመሆኑ ከራያ ነሽዳ አንዱን በል።
Yeroo saxaabonni hijraaf deeman keessa da'waa godheef gariin muhaajira keessa haqqii ta'uu baree amane rabbiisa isa qofatu amane qawmii guutuu keessa isa qofatu amane qawmii guutuu keessa amantii ofii dhoksee taa'ee achi keessa dhokatee salaata fagaatee ganda keessa hamma yooman dhoksa jedhee ka'een himaa natamannaa liqaaka bisalaamaa.
እዚህ አማርኛ ነሽዳ ሞክራል?
አማርኛ ነሺዳ ለብቻ የሰራሁት የለም በራሱ idea፣ ግን ስለ ረመዳን ሰርቼ ነበረ። አጋጣሚ ረመዳን አካባቢ አንድ ነጠላ ለቅቄ ነበረ። አንድ ነጠላ ዜማ በሲዳምኛ ለቅቄ ነበርና እዛ የለቀኩት ነሺዳ ውስጥ በአማርኛ የተወሰኑ ስንኞችን ሰርቼ እዛ ገብቷል።
ተደራሽነቱ እንዴት ነው? ደስ አቀባበላችሁ እንዴት ነበር?
አልሐምዱሊላህ ጥሩ ነው ወላሂ። አጋጣሚ ሄጄ ነበር ክፍለ ሀገር ከረመዳን በኋላ ለዒድ እና በሚገርም ሁኔታ ያቺ ስለ ረመዳን ብቻ ነው idea አጠቃላይ የሚያወራው፣ ስለ ረመዳን ነው። ሌላ ስለ እስልምና ስለ ምን የሚለው ነገር የሚለው የራሱ track ኦች ወደ ስድስት ነው አሁን የሰራሁት አጠቃላይ። ከዛ ውስጥ አንዱ ነው ይሄ ነጠላ ነው። ያው ጊዜውም ረመዳን ከመሆኑ አንጻር ለረመዳን ብቻ ነው የለቀኩትና እዛ ውስጥ ስለ ረመዳን ብቻ ነው የሚያስተምረው። ግን በዜማ ይሁን ያው አላህ Subhanahu Wa Ta'ala ሲማራቸው ይሆናል፣ አላህ ሰበብ አድርጎኝ አራት ሰው ነው ሻሃዳ የተቀበለው በዚህ ብቻ የተነሳ እና ሁለት ሰው ያው normal አስሊ ጥንቱ ሌላ እምነት የነበረ ነው። ሁለቱ ደግሞ ከዚህ በፊት ካፍሮ ወይም ቤተሰቦቹ ወደ እስልምና ሲመለሱ እሱ ያው የተመለሱ ተመልሰው ሄደው እንደዛ የመጡ ናቸው። ሁለቱ ወንድማማች ናቸው። ሁለቱ ደግሞ እንደዚህ normal የሆኑ አራት ሰዎች ናቸው የተመለሱትና ከዛ በኋላ እንደውም ለኔ ራሱ ሞራል ሰጠኝ። በዚህ ትንሽ ስራ ይሄ ሁሉ ከተመለሰ ገና 10 ደቂቃ ምናምን ነገር ናት እኮ ያቺ ነሽዳ እንኳን አንድ track፣ ግን በዚህ ይሄ ሁሉ ሰው ከተመለሰልኝ አላህ ሰበብ አድርጎኝ ነገ እኮ እኔ ከዚህ ባልፈ ያው ሁላችንም እንሄዳለን ወደ አኺራ። በዛን ሰዓት አላህ ምን አሳልፈ መጣሁ እንኳን ቢለኝ እኔ ኸይር እንኳን ባይኖረኝ ለአንድ ነው ሁለት ሰው ሰበብ ሂዳያ ሁኜ መጥቻለሁ እላለሁ አይደለም። አልሐምዱሊላህ አልኩኝ አላህ ከተቀበለልኝ እና ሌሎችንም ከዚህ የተሻለና የበለጠ ስራ ለመስራት አነሳሱኝና እንደዚህ ነው ውጤቱ እላለሁ።
የረመዳን ካልከው ያው ከምታስታውሰው በሲዳምኛ መቼም ለአፍሪካ ቲቪም አዲስ ነው እንትኑ ማለት ነው። ነሽዳ ውስጥ አንድ በል።
By the way አፍዋን ግጥሙ የኔ ነው ሙሉ ስራዎቼ፣ ዜማ ግን የተወሰነ ወንድም ነስሩ ኸድር ያው ታውቁታላችሁ፣ በብዙ ነሽዳዎቹ አሚን እንደዚህ ሰርተዋል። ጀዛሁላህ ኸይር በጣም ጥሩ ብዙ አስተዋጽኦ አድርጎልኛል በዜማ በኩልና እሱ ነው ይሄን ዜማውን የሰጠኝ ነስሩ ኸድር። እና ረመዳን ረመዳን ያ ረመዳን ያ ረመዳን ረመዳን ያ ረመዳን ያ ረመዳን يا شهر الخيرات شهر القرآن يا شهر التوبة شهر الغفران مرحبا بك يا رمضان مرحبا بك يا رمضان ለረመዳን ያደረስከን አላህ ያ ረበና ላንተ ይገባ ታላቅ ምስጋና። ለረመዳን መድረስ ታላቅ እድል ነው። በኸይራት በርትቶ ለተጠቀመ ሰው፣ በኸይራት በርትቶ ለተጠቀመ ሰው። ያ አላህ ከተጠቃሚዎች አድርገን ከተቀበልካቸው፣ ምህረትን እዝነትህን ውዴታህን ከለገስካቸው እናመልክሃለን አንተ ነህ ጌታችን። ወደህን አዋደህ ጀነትህን ወፍቀን፣ ወደህን አዋደህ ጀነትህን ወፍቀን። ረመዳኑ ያ ረመዳን ያ ረመዳን ረመዳኑ ያ ረመዳን ያ ረመዳን أركان الإسلام ሾልኪ ህሊቾት ረመዳን ሾማኖ ጨላ አሆ ጀነቱ አልችረያን ረመዳን ሶንታሪ አጀጃንቲ ኖገሪ እንሰራ ሀጊሪሆ ቅያሙ መሶት በሪ እንሰራ ሀጊሪሆ ቅያሙ መሶት በሪ እያለ ይቀጥላል።
ከጣሂር ጋር የነበረን የመጀመሪያ ቆይታ ይህንን ይመስል ነበረ። ዝግጅታችን ግን አላለቀም። የግድ ያው ሁለተኛው ሳምንት ያስፈልጉናል ማለት ነው። ያው በመጀመሪያው ርዕስ ያነሳቸው ብዙ ነጥቦች አሉ። ምናልባት ለእናንተ ለተመልካቾች የምትረዱትና ለግንዛቤ የሚጠቅማችሁን ነገር እንደነገራችሁ እርግጠኛ ነኝ። ያው በነሺዳውም እያዝናናን ነበረ። በሚቀጥለው ሳምንት የዚህን ሁለተኛ ክፍል ይዤላችሁ እቀርባለሁ። ለዛሬ ሰላም አለይኩም ወራህመቱላሂ ወበረካቱ።